በነገራችን ላይ እኛ ኢትዮጵያውያኖች መቼ ነው ከዚህ ድርጊታችን ከዚህ ከአስቀያሚ ነገር የምንቆጠበው? እጅግ በጣም ያሳዝናል። እንግዲህ የሰው ልጅ እንደ ከብት እየታረደ የሚገደልበት ጊዜ ዘመን መቋረጫው መቼ ነው? እጅጉን ልብ ይሰብራል። የሁለት ልጆች እናት የሆነችውን እንግዲህ ባል በአሰቃቂ ሁኔታ አርዶ ገድሏት ጠፍቷል ማለት ነው። እጅግ ልብ የሚሰብር ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮ like፣ share እያደረጋችሁ አበረታቱኝ። ዛሬ አሳዛኝ ነገር ይዤ መጥቻለሁ ማለት ነው። በእርግጥ አሳዛኝ ዜና በዚህ ዓመተ ምህረት አሳዛኝ ዜና እንጂ አስደሳች ዜና ብለን የምንልበት ቀን እየራቀን መጥቷል ማለት ነው። በነገራችን ላይ ሰው መሆናችን ቀርቶ እንስሳ ተብለን ብንመደብ የሚያስብን አይመስለኝም። በተለይ እኛ ኢትዮጵያውያኖች በቃ እውነቴን ነው የምላችሁ እንስሳ ማለት ለማለትም አያንስብንም። ማለት በእርግጥ ሰውም እንስሳ ነው፣ የሚለየው ግን በአስተሳሰቡ ነው ማለት ነው አይደል እንዴ? ሁሉም እንስሳ ነው፣ ግን ሰው ሰው የተባለው ስለሚያስብ ማሰብ ስለሚችልና በአስተሳሰቡ ነው ማለት ነው። ግን ያም ሆኖ ሳለ የሰው ልጅ ማሰብና በቃ ማሰብ ካልቻለ ያው እንስሳ በሉት ከእንስሳ አይተናነስም ማለት ነው። ስለዚህ እኛ ኢትዮጵያውያኖች መቼ ነው ግን ፍትህ የምናገኘው? መቼ ነው ግን በቃ መንግስት አለሁላችሁ ከእንግዲህ በኋላ ህይወታችሁን ልታደግ ቆሜ ተነስቻለሁ የሚለን መቼ ነው ግን? በቃ አለሁላችሁ በቃ የምንባልበት ቀን መቼ ነው? እውነት በቃ በጣም የሚያሳዝን ጊዜ እየተደረሰ ነው ማለት ነው። በጣም የሚያሳዝን ጊዜ እየተደረሰ ነው። በቃ ለወገኔ እኔ ያለሁ እኔ ቁሜ ያለሁ የሰው ህይወት ካሁን በኋላ አይጠፋም፣ እኔ እያለሁ የህዝቤን ህይወት እታደጋለሁ። እንግዲህ በቃ ሊባል ይገባል የሚለን መንግስት መቼ ነው? ለእኛ ይህ ቀን እየናፈቀን ነው። ይህ ቀን ለእኛ እጅጉን እየናፈቀን ነው። እንዴ እንግዲህ በአሳዛኝ ሁኔታ የሁለት ልጆቹን እናት የገደለው አረመኔው ጨካኝ ባል አሁን ይሄ ከሰው ነው እንደ የሚመደበው? እንግዲህ ቤቲ የተባለች ተወዳጇ ቤቲ የሁለት ልጆች እናት ስትሆን በአረመኔው በጨካኙ ባልተቤቷ ህይወቷ አልፏል ማለት ነው። እውነቴን ነው፣ እጅጉን ያሳዝናል፣ ልብ ይሰብራል ማለት ነው። ይቺ እህታችን እንግዲህ ባክን አትግደለኝ ተው እያለች እየተማጸነችው፣ ምክንያቱም ለልጆቿ ስትል ማለት ነው። ለልጆቿ ስትል እየተማጸነችው እያለ እሱ ግን በአሰቃቂ ሁኔታ በጨክኖ አርዶ ቆራርጦ ገሏታል ማለት ነው። አያሳዝንም? ጨቅላ ልጆቿ እየተንጫጩ ግን ያለ ማትረፏ እንደማይተዋት ስታቅ ልጆቿን ግን እሷ እንዳይበቃ ወደ ሌላ ሽሽታለች ማለት ነው። እሷን በጭካኔ እንደገደላት ልጆቿንም የሚገድልባት መሰላትና እየለመነችው እያለ እንደማይተዋት ስላወቀች በቃ እኔ እንዳረገ ያድርገኝ፣ ከተወኝ ከማረኝም ይማረኝ ከገደለኝም ይግደለኝ፣ ግን ልጆቼ ማሸሽ አለብኝ ብላ ልጆቿን ግን አሸሽታለች ማለት ነው። ልጆቿን እንዳሸሸች ግን እሱ አርዶ ቆራርጦ እንደ ከብት። እናንተ ግን ምን አይነት ጭካኔ ነው? አፏን ለብቻ እጇን ለብቻ ቆዳዋን ገፋፎ መጣል ማለት ነው ማለት ነው። እንዲህ ለማውራትም እኮ ይሰቀጥጣል። ይሄ ሰው ነው ትላላችሁ? እንስሳ እንስሳ ነው። ይባስ ደግሞ ዛሬ ይባስ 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 ሰማን ይባስ። በእርግጥ ኢትዮጵያ ላይ የሰው ነፍስ እንደ ጩጯ ነፍስ ከሆነ ቆየ፣ ፍትህም አልተገኘም፣ አይገኝም፣ የለም። ግን የዛሬው ደግሞ ለየት የሚያደርገው አስባችሁታል? እንደ ከብት ቆዳዋ መክፈፉ እጅጉን ልብ ይሰብራል፣ እጅጉን ልብ ይሰብራል። በጣም ነው የሚያሳዝነው ወገኖቼ፣ ለማውራትም ይሰቀጥጣል። እውነቴን ነው። እኔ ቪዲዮ ስሰማው በጣም ነው የሰቀጠጠኝና ያው እንግዲህ ዩቲዩብ ላይ ጫን ታውቃላችሁ፣ ዩቲዩብ ሕግ አይፈቅድም። በቴሌግራም ደግሞ እኔ እሱን እንደው ማየትም አልችልም፣ እኔ አልፈልግም ነው ያልኩት። የምትፈልጉ ማየት ካላችሁ በቴሌግራም መላክ ይቻላል ነው የሚለው። ግን እኔ ያን ነገር ማየት አልችልም። ላወሩትም እንድንሰቅጦኛል። በአይናችሁ አይታችሁ ደግሞ በሽታ ስለምትሰርቁ ይቅርባችሁ። እንደዚህ አይነት ነገር አይታይም። ሰው ማየት ለማየት የሚሯሯጠው ለቆንጆ ነገር እንጂ ለእንደዚህ አይነቱ ነገር ልታዩ አይገባም። ውድ ቤተሰቦቼ እጅግ ያማል። እንግዲህ ይቺ እህታችን ነዋሪነቷ ረከቦት ቅሪያት ቴክሎን በሚባል ሀገር ነው የምትኖረው። ያው ከኢትዮጵያ ውስጥ ከኢትዮጵያ ውጭ መሰለኝ ይሄ ሀገር ለመጀመሪያ ጊዜ ስሰማው ነው። ኢትዮጵያ ውስጥ እንዳልሆነ ነው ሲናገሩት የሰማሁት። እና ሰው ተሰዶ ሲኖር ተስማምቶ ተወያይቶ ተረዳድቶ መኖር ሲገባው በቃ ኢትዮጵያ ውስጥ የሚሰራው አገር ውስጥ የሚሰራው ስራ እያዩ ተሰደው ባሉበትም ቦታ ይሄን ድርጊት መፈጸም እጅጉን እውነቴን ነው ያማል። እጅጉን እውነቴን ነው ያማል። ውድ ቤተሰቦች በጣም ነው የሚያሳዝነው። እኔ በጣም ነው ልቤ የተሰበረው። ልጆቿ ላይ በቃ እኒያ ልጆች አድገው እናታችን እንዴት ሆና ጠፋይ፣ እናታችን የት ሄዳ ነው ማለታቸው አይቀርም። እናታቸው ደግሞ የሞተችበት ምክንያትም ተደብቆ አይቀርም ማለት ነው። አሁን እነኚህ ልጆች ይህንን አረመኔ ጨካኝ አባት አባታችን ብለው ሊቀርቡት ነው ወይስ ምንድን ነው? እና እጅጉን ያሳዝናል። ኢትዮጵያ ውስጥ መቼ ፍትህ እንደሚገኝም ተስፋ እየቆረጥን ነው። እንደው ደጋግሞ ማውራት አያስፈልግም እንጂ ከባድ ስንት በቃ የተደረገው ወንጀል ለግድያ ነው ይገደላል ተብለን ተብሎ እየተጠበቀው ነፍሰ በላም እንኳን ሊገደል ከእስራቱም ተቀንሶለት ቁጭ ብሎ ተኝቶ እየበላ ነው። ይህንን እያዩ ገዳዮች ታዲያ ከድርጊታቸው እንዴት ይቆጠባሉ? እንዴት ነው የሚቆጠቡት? እባክህ መንግስት አለሁላችሁ በለን። በቃችሁ ሊባል የሚባልበት ወቅት ዛሬ ነው። ይበቃችኋል ወገኔ፣ ልታደጋችሁ፣ ላለፈውም ይቅር በሉኝ በልና እባክህ ህዝብ ፊት በቃ አንድ ውሳኔ ያስተላልፍ። ሁሉ በእጅህ ሁሉ በደጅህ ነው። በቃ አረ ትንሽ ይክበድህ። አረ ለምንድን ነው ኢትዮጵያ ውስጥ ፍትህ የጠፋው? ምንድን ነው? ምን ባደረግን ነው ሰው ወጥቶ የማይገባው በሰላም የሰው ነፍስ የጩጯ ነፍስ የሆነበት? እንዴ ምን ባደረግን ነው? ምን ወንጀል ሰርተናል እንዴ? እባክህ መንግስት ወይ አለሁላችሁ በለን። ያለፈውን ይቅር በሉኝ አለሁላችሁ በል። ደጋግመን የምንነግርህ ነገር ቢኖር አለሁላችሁ በለን። ታደገን። ህፃናት ሞት ይብቃ። የእናቶች ሞት ይብቃ።
ነፍሰ ገዳዮችን የማያዳግም ቅጣት ስጥልን። ሰው በሰላም ይኑር ወጥቶ ያለ ስቃቄ። መንግስት አለን ብለን እንዴት እናውራ? ያሳፍራል። መንግስት ኢትዮጵያ ውስጥ አለ አለ ተብሎም ለማውራት እያፈርን እየሰቀጠጠን ነው። ተሰደን ባለንበት ሀገር እውነቴን ነው እያፈርን ነው። ኢትዮጵያ ውስጥ የሚደረገው ድርጊት እጅጉን አሳፋሪ ነው። በውጭ ሀገር ያለነውን እራሱ ካሁን በኋላ ስራ መስሪያ እንኳን አናገኝም፣ አያሰሩንም፣ ጨካኞች አራዊቶች ናቸው እያሉ ነው። በቃ ቤት ነው የሚያውሉን። ስራ መስራት ካልቻልን ደግሞ መልሰን ወደ ሀገራችን ልንገባ ነው። አገሪቱ ትወድማለች። በቃ እዚህ የተሰደደው ሰው መሰለኝ እኮ ሀገሪቱን እያነሳሳት ያለው። ስለዚህ የጭራሽ የባሰ የሞት ሞት ነው። ባክህ መንግስት ሆይ ታደገን፣ ታደገን፣ አለሁ በለን፣ ወተን እንግባ። እጅጉ በጣም ያሳዝናል። እኔ ምንጊዜም ቢሆን ባልና ሚስት ባል ሚስቱን እየገደለ ብዙ ጊዜ የምንሰማው ዜና ነው። የዛሬው ግን ለየት የሚያደርገው የሚሰቀጥጣችሁ እንደ ከብት ቆዳዋን ገፋፎ ስለ ጠላት ብቻ እጅጉን ይሰቀጥጣል፣ እጅጉን ይሰቀጥጣል። እና ውድ ቤተሰቦቼ አላሁ ተዓላ ከእንደዚህ አይነት አውሬ ጨካኝ ይጠብቃችሁ ይጠብቀን ለማለት እወዳለሁ። ብዙ ማለት ፈልግ ነበር፣ ትንሽ ስሜታዊ ሆንኩኝ፣ ሞራላችሁ ይሰበራል። እና ውድ ቤተሰቦቼ አላሁ ተዓላ ይጠብቃችሁ ይጠብቀን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።